ሰላም ሰላም፣ አዲስ አበባ ኢትዮጵያ፣ በመላው ዓለም የምትገኙ የመድፈኛው ቤተሰቦች እንዴት ናችሁ? እንደተለመደው አዳዲስ ያልሰማችኋቸውን አርሰናልን የተመለከቱ መድፈኛው ቤት ያሉ ጉዳዮችን ይዘን በድጋሚ ተገናኝተናል። አብራችሁን ስላላችሁ፣ ስለምታደምጡን፣ ስለምትከታተሉን ከልብ እናመሰግናለን። በርከት ያሉ ጉዳዮችን ይዘናል። ከምናነሳቸው ጉዳዮች መካከል አርሰናል ቤት እየተነገሩ ያሉ ጉዳዮችን እናነሳለን። አንድ አርሰናል ተጫዋች መጨረሻ ክለብ አርሰናል ነው ሲል አሳውቋል። ገና የመጨረሻው እድሜ ላይ የሚገኝ ተጫዋች ነው የምንለው አይደለም። ነገር ግን ከዚህ በኋላ በተለይ ደግሞ በእንግሊዝ ፕሪሚየር ሊግ በሌላ ክለብ አትመለከቱኝም ሲል ሀሳቡን ሰጥቷል። ማነው የሚለውን እንነግራችኋለን። ከዛ ውጪ በስፋት እየተነሳ ያለው ጉዳይ የኤምሬትስ ስቴዲየም ጉዳይ ብዙ ብዙ መገናኛዎች ላይ ያልሰማቻቸውን ጉዳዮች እንነግራችኋለን። ከኤምሬትስ ስቴዲየም ጋር በተያያዘ አዲስ እድሳት እንዳለ ብዙዎቻችሁ ሰምታችሁ ሊሆን ይችላል። ነገር ግን ሌሎች ያልሰማችኋቸውን ጉዳዮች በሚቀጥሉት ዓመታት እንዴት upgrade ሊደረግ እንደታሰበ፣ strategically እንዴት ሊካሄድበት እንደታሰበ ነው። ስለ ክለቡም ስለ አርሰናል ቀጣይ እቅዶች ብዙ ሊነግረን ይችላል። State of Art ይባል ነበረ የአርሰናል ስቴዲየም ኤምሬትስ ከ20 ዓመታት በፊት። Almost August ላይ በቀጣይ 20 ዓመት ይሞላዋልና ከዚሁ ጋር በተያያዘ እንዴት እንደዛ ሊጠራ ቻለ፣ አሁንስ ያለበት ደረጃን የተመለከቱ ዝርዝር ጉዳዮችን እየነገርናችሁ እንቆያለን። መለስ ብለን ደግሞ የማንቸስተር ሲቲና የአርሰናልን የአንድ ለአንድ ጨዋታ በሁለት የተለያዩ ምክንያቶች እናነሳለን። ማርቲኔሊ ስላስቆጠራት ግብ፣ ከዛ በተጨማሪ አንድ የማንቸስተር ሲቲ ተጫዋች ስለ ጨዋታው የነበረው እንቅስቃሴ፣ ስለ አጠቃላይ ስለ አርሰናል የበላይነት የተናገረውም ነገር አለ። እሱንም በስፋት እየነገርናችሁ እንቆያለን። ፖል ስኮልስ ስለ ሚኬል አርቴታ ቡድንም አንዳንድ ሀሳቦችን አንስተዋል። እሱንም እናነሷለን። የስዊድን ብሔራዊ ቡድንን በተመለከተም ስለ ቪክተር ጎኬሬሽ አሰልጣኙ ቶማሰን የሰጡት አስተያየት አለ። ቪክተር ጎኬሬሽን በተመለከተ እየተሰጡ ስላሉ አስተያየቶች እንዲሁ ያነሷቸው ጉዳዮች አሉ። በስፋት የምንመለከተው ነው የሚሆነው። ዝውውሮችንም ይዘናል። ከዛ ውጪ አንድ ተጫዋች በአርሰናል ውሉን ማራዘሙን ሰምተናል። በጣም አስገራሚ ጉዳይ ነው። ድንገት ያልተጠበቀ ነው። መቼ ነበረ ስምምነት ላይ ደረሱት የሚለው ደግሞ ስትሰሙት የምትገረሙበት አይነት መረጃ ነው፣ እንነግራችኋለን። እነዚህና ሌሎች ጉዳዮችን ይዘናል። አንድ ጉዳይ ግን ልጨምርላችሁ። ገብርኤል የሚባል ስም በአርሰናል በደንብ እየበዛ ይገኛል። እናንተ እስቲ ስንት ገብርኤሎችን እንደምታውቁ ንገሩኝና ወደ በኋላ ላይ ደግሞ አዲሱን ገብርኤል አስተዋውቃችኋለሁ። ከምታውቋቸው ተጫዋቾች በተጨማሪ የሚነሳ ነው። በዝውውር ጉዳይ ከፒኤስጂ አርሰናል አንድ ተጫዋች ሊያመጣ ፍላጎት እንዳለው የሚያሳዩ ዘገባዎችን ተመልክቻለሁ። ከሚኬል አርቴታ ልጅ ጋርም በተያያዘ የሚነሱ የተሰሙ ጉዳዮች አሉ። ሁሉም በቻላችሁት ቆዩ። እነዚህንና ሌሎች ጉዳዮችን ይዘናል። ኢትዮ አርሰናል ቻናላችንን subscribe አድርጉ። ቤተሰቡን በየዕለቱ አዳዲስ ጉዳዮች ይዘን እንመጣለን። ብዙ ሰው ጋር እንዲደርስልን share በማድረግ፣ ለመድፈኛው ቤተሰቦች share በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ እንድትጀምሩ አስቀድሜ ላስታውሳችሁና በቀጥታ ወደ ጉዳዮቻችን እናልፋለን። በቀጥታ የምንጀምረው ከተሰሙ አጫጭር ዜናዎች ነው። ከሰሞኑ ከነበሩ ጉዳዮች መካከል በተለይ አርሰናል ቤት ብዙ ስሞች ውላቸውን ሲያድሱ ተመልክተናል። ከነዚህ ስሞች መካከል የቡካዮ ሳካና የጁሪን ቲምበር ስሞች ይነሳሉ። በቀጣይ በአርሰናል ውላቸውን ከሚያድሱ ስሞች መካከል፣ ተጫዋቾች መካከል የሚጠቀስ ነበር። ነገር ግን በመሀል ያልተጠበቀ ስም ውሉን አራዝሞ፣ ውል ማራዘም ላንለው እንችላለን። Technically እንደዛ ነው። ነገር ግን በቀጥታ በዛ ደረጃ የሚቀመጥ አይደለም። ዳቪድ ራያ ትናንትና ባለቤቱ ልጅ እንዳለው፣ እንግዲህ ነፍሰ ጡር እንደሆነች ይፋ ያደረገችበትን አንድ ቪዲዮ ስትነግረው ነበረ። አንድ የአርሰናልን መለያ እንግዲህ ስትሰጠው ነበረ፣ daddy የሚል። ከዛ በኋላ በሱም ብዙ ማህበራዊ ብዙ መገናኛዎችም ላይ ጭምር መነጋገር የነበረ ጉዳይ ነበረ የዳቪድ ራያ ጉዳይ። ከቀናት በኋላ ደግሞ ትናንትና ያንን አንስተናል። ዛሬ ደግሞ ልናነሳላችሁ የወደድነው superstar የሚባለው world class ግብ ጠባቂ፣ ዓለማችን ላይ ካሉ አሁን ላይ best performance ላይ ካሉ ግብ ጠባቂዎች መካከል የሚጠራ ነው ይሉለታል ዳቪድ ራያ። ያንንም እናንተ የአርሰናል ደጋፊዎች በደንብ መመስከር ትችላላችሁ። በ2024 ጀምሮ ወደ አርሰናል ከመጣ ጀምሮ አስደናቂ ብቃቱን እያሳየ ይገኛል። አመጣጡ ብዙዎች ያልወደዱት ነበረ። ምክንያቱም ደግሞ የአሮን ራምስዴል ጥሩ ብቃት በተለይ በእንግሊዝ የአርሰናል ደጋፊዎች በጣም ከአርሰናል ደጋፊዎች ጋር ትስስር ፈጥሮ ነበር፣ እንግሊዛዊ መሆኑ። ከዛ ውጪ ደግሞ ግቦች በተቆጠሩ ሰዓት celebrate የሚያደርግበት መንገድ፣ ከደጋፊዎች ጋር የነበረው ትስስር በጣም በጣም አስገራሚ ነበረ። አሮን ራምስዴል ከዛ በኋላ ዳቪድ ራያ ሲመጣ ለምን ብለው የጠየቁ ብዙዎች ነበሩና ያንን ደግሞ በደንብ በዓመታት ተመልክተናል። አሁን አዲስ ውል ተሰጥቶታል። በእርግጥ ሳንሰማው ከራርመን ክረምት ላይ የተጠናቀቀ ነበረ። በክረምቱ የዝውውር መስኮት ወቅት ላይ ዳቪድ ራያን በተመለከተ ምንም አይነት አዲስ ውልን በተመለከተ የሰማናቸው ጉዳዮች አልነበሩም። ለምሳሌ ሊያንድሮ ትሮሳርድን በተመለከተ በአርሰናል ይለቃል ሲባል ነበረ። ከዛ በኋላ አዲስ ውል እንዲቀርብለትም ይፈልጋል ሲባል ብዙ መረጃዎች ሲወጡ ነበረ። ወደ በኋላ ላይ እናነሷለን። ሊያንድሮ ትሮሳርድ ትናንትና በዚህ ጉዳይ ላይ አስተያየቱን ሰጥቷል። ከዳቪድ ራያ ጋር በተያያዘ ግን እንደ ትሮሳርድ ይወጣል ሲባል አልነበረም። አዲስ ውልም ይሰጧል ሲባል አልነበረም። እስከ 2028 ድረስ የሚያቆይ ውል አለው። ነገር ግን በሚኬል አርቴታ ቡድን ውስጥ አንዳንድ ጊዜ እንደዚህ አይነት superstar ኦችን፣ world class የሚባሉ ተጫዋቾችን ደስተኛ አድርጎ ማቆየት ለውጤት በጣም አስፈላጊ ነውና ያንንም አድርጓል። የሚኬል አርቴታ አመራሮች እነ አንድሪያ ቤርታ፣ ሌሎችም የአርሰናል decision makers፣ ውሳኔ ሰጪዎች ያንን ያደረጉበት ምክንያት ተጫዋቹ በጥሩ መንፈስ በጥሩ ብቃት ላይ ይገኛልና ያንንም ለማስቀጠል ደሞዙን ጨምረውለታል። አዲስ ውል ማለት ያ ነው። ደሞዙ ተጨምሮለታል። ነገር ግን ከዚህ በፊት የነበረው ውል እስከ 2028 የሚያቆየው ነበር። ከዛ የበለጠ በክለቡ የሚያቆይ አዲስ ውል አልተሰጠውም። በቀጣይ ደግሞ የጁሪን ቲምበር፣ ቡካዮ ሳካን መፈረም እንሰማለን። በተለይ ቡካዮ ሳካ በ300 ሺህ ፓውንድ ሳምንታዊ ደሞዝ ያገኛል ተብሎ ይጠበቃል። ጁሪን ቲምበርም ከፍተኛ የደሞዝ ጭማሪ እንደሚጠብቀው በስፋት በብዙ መገናኛ መንገዶች፣ በብዙ አርሰናልን በተመለከተ ዜናዎችን በሚሰሩ ቅርብ የሚባሉ ጋዜጠኞች ጭምር እየተዘገበ የሚገኝ ጉዳይ ነው። በስፋት በቀጣይ ጊዜያትም የምንመለከተው ጉዳይ ነው። ስለ ቪክተር ጎኬሬሽ ወደ በኋላ ላይ እናነሳለን። ቀደም መግቢያ ላይ ካነሳሁት ጉዳይ መካከል አንድ አርሰናል ተጫዋች በአርሰናል ቤት ነው ራሴን ማግኘት፣ መጨረሻ ላይ እግር ኳስ አቆምኩ ስል በአርሰናል አቁሜያለሁ መባልን እፈልጋለሁ ሲል ተናግሯል። የተጫዋች ዴንማርካዊው ክርስቲያን ኖርጋርድ ነው። ኖርጋርድን በተመለከተ ገና ብዙ ሲያበረክት አልተመለከታችሁትም። የእሱን quality በእያንዳንዱ ጨዋታዎች ላይ በቀጣይ ከጉዳት አገግሞ በደንብ ጥሩ ጤንነት ላይ ወደ ሙሉ fitness ኡ ሲመጣ ትመለከቱታላችሁ። ያንን በደንብ መናገር እችላለሁ። በጣም ጥሩ ተጫዋች ነው። የፕሪሚየር ሊጉ ልምድ ያለው፣ በብሬንትፎርድ ያሳለፋቸው ዓመታት በጣም አስደናቂ ነበሩ። በፕሪሚየር ሊግ ላይ አርሰናል ምን አይነት ምልመላ እንዳደረገ በቀጣይ ጊዜያት በስፋት ትመለከቱታላችሁ። ከኖርጋርድ ጋር በተያያዘ ግን እየተሰማ ያለው ጉዳይ ተጫዋቹም በእርግጠኝነት መናገር እችላለሁ፣ በዚህ በአርሰናል ነው የመጨረሻ ክለብ የሚሆነው። ከዚህ ውጪ ምናልባት ዴንማርካዊው ኖርጋርድ እንደሚለው ከሆነ ወደ ብሮንዲ ወደ መጀመሪያ ክለቤ መመለስ አስብ ይሆናል የአርሰናል ኮንትራቴ ከተጠናቀቀ በኋላ። ነገር ግን ወደ ብሮንዲ ልመለስ ከሆነ በየትኛውም ክለብ መጫወት አልፈልግም። የ2 ዓመት ውል ነው ያለኝ። አንድ ዓመት ተጨማሪ ኮንትራትም አርሰናል የማራዘም መብት አለው። ያ ማለት ደግሞ ቢያንስ በ3 ዓመታት ውስጥ በአርሰናል እቆያለሁ ብዬ ተስፋ አደርጋለሁ። ያ የሚሆን ከሆነ፣ ነገሮች በጥሩ መንገድ የሚሄዱ ከሆነ በአርሰናል 3 ዓመታትን አሳልፌ retire ማድረግ ነው የምፈልገው ወይም ደግሞ ወደ ብሮንዲ መመለስ ነው የምፈልገው እንጂ ከአርሰናል ውጪ ሌላ ቡድን መጫወት አልፈልግም የሚል ሀሳቡን ሲሰጥ ተመልክተነዋል። ከአርሰናልና ማንቸስተር ሲቲ ጨዋታ ጋር በተያያዘ ሁለት ጉዳዮችን ላንሳ። አንደኛው የጋብሪኤል ማርቲኔሊ ጉዳይ ነው። በጨዋታው ላይ በጣም ቆንጆ ግብ አስቆጥሮ እንደነበር ይታወቃል። የ September ወር እጩዎች ውስጥ ከነዚህ መካከል ደግሞ የተለያዩ ተቋማት በቢቢሲ ስፖርት ላይ የ Match of the Day የ September ወር ወይም የመስከረም ወር የወሩ ምርጥ ግብ ተብሎ ተመርጧል። ዶናሩማ ላይ chip አድርጎ በጣም ቆንጆ ግብ፣ በዛ በጣም ውጥረት በነበረበት ሰዓት ላይ በዛ መንገድ ግቧን ማስቆጠሩ በጣም የሚደነቅ ነው። ድንቅ ግብ አስቆጥሯል። በቢቢሲ Match of the Day በጣም በጣም የምወደው አይነት የቴሌቪዥን show ነውና በዛ show ላይ የሚቀርቡ የተለያዩ ተንታኞች ያሉ፣ ጋሪ ሊኒከር ነበር ከዚህ በፊት የሚያዘጋጀው። አሁን ደግሞ በሌሎች አዘጋጆች እየቀጠለ ይገኛል። ዌይን ሩኒ እንዲሁም ደግሞ አላን ሺረር በተጋባዥነት በየሳምንቱ Match of the Day ላይ ትመለከቷቸዋላችሁ። የወሩ ምርጥ ግብ ተብሎ የ September ወር አርሰናል ማንቸስተር ሲቲ ላይ በጋብሪኤል ማርቲኔሊ አማካኝነት ያስቆጠራት ግብ ተመርጣለች። እዚሁ ጨዋታ ላይ ደግሞ አንድ ጉዳይ ላንሳ። በዛ ጨዋታ ላይ ፍጹም ማጥቃት ከፍጹም መከላከል የነበረበት ነው። ማንቸስተር ሲቲ ሲከላከል፣ አርሰናል ሲያጠቃ የነበረበት ነው። በዛ ጨዋታ ዙሪያ ጆን ስቶንስ አንድ ሀሳብ ሲሰጥ ተመልክቼዋለሁ። ጨዋታውን በተመለከተ ምን ያክል አርሰናል በጣም super dominated ያደረገ side እንደነበረ፣ በጨዋታው ላይ በጣም የበላይነቱን ወስዶ ሲጫወት እንደነበረ በዛም ጉዳይ ላይ አንዳንድ ሀሳቦችን አንስቷል። ጆን ስቶንስ ካነሳቸው ጉዳዮች መካከል 1-1 ጨዋታው በተጠናቀቀበት ጨዋታ ላይ ማንቸስተር ሲቲ አስቀድሞ በኤርሊንግ ብራውት ሃላንድ አማካኝነት ግብ አስቆጥሮ ነበረ። ነገር ግን በዛ መንገድ በዛ ደረጃ ስንከላከል super ultra ተከላካይ የሆነ ቡድን፣ ultra defensive የሆነ ቡድን ተመልክተን ነበረ እና በጣም ስንከላከል የነበረው እቅዳችን ሆኖ አልነበረም። አርሰናል ከአቅማችን በላይ ሆኖ ነበር የሚል አስተያየቱን ሰጥቷል። Game ኡ በሚቀጥልበት ሰዓት ላይ የተለያዩ different scenario ዎች ነበሩ፣ የተለያዩ ሁኔታዎች ተፈጥሯል እና እንደሚሰማኝ ከሆነ pressure ኡ በጣም ከፍ ብሎ ነበረ፣ ጫናው በአርሰናል በኩል የመጣውና ወደ መጀመሪያ አካባቢ ወደ ሜዳ ስንገባ እንደዚህ አይነት እቅድ ፈጽሞ አልነበረንም። በጨዋታው አጋማሽ ላይም እንደዚህ አይነት እቅድ በፔፕ ጋርዲዮላም እንደ አሰልጣኝ ቡድንም የነበረ የተነገረ ነገር የለም። ነገር ግን የአርሰናል አጨዋወት ከአቅማችን በላይ ሆኖ እነሱን initiative ን ወስደው፣ ተነሳሽነቱን ወስደው በሚያጠቁበት ሰዓት ላይ ማጥቃት የነበረንን ከዚህ በፊት በምንታወቅበት መንገድ መጫወት አልቻልንም፣ ዲኤንኤያችንን ጭምር ያሰረዘ ነበር በሚል አስገራሚ ንግግር ሲናገር ተመልክቼዋለሁ። የፈለግነው ነገር አላደረግንም። አርሰናል የፈለገውን ነገር አድርጎ ውጤቱን በሚፈለገው ደረጃ ማስተካከል ችሏል የሚል ሀሳቡን ነው የሰነዘረው። በጣም በብዙ ነገሮች የተገለጸ ጨዋታ እንደነበረ ይታወቃል። ፔፕ ጋርዲዮላ ፓርኩን በዚህ ባሱን ፓርክ አድርጎ ጨዋታውን ያደረገበት ነበረ። ፔፕ ጋርዲዮላ እንደ ጆዜ ሞሪኒዮ ተጫወተ የተባለበት ጨዋታ እንደነበረ እናስታውሳለን። በዚህ ጉዳዮች ላይ ነው እንግዲህ ጆን ስቶንስ ትናንትናም ባለፈው ዓመት በነበረኝ ጉዳት ምክንያት እግር ኳስ ላቆም ነበር ሲል አድምጠነዋል። አሁን ደግሞ በዚህ ጉዳይ ላይ በዝርዝር ካነሳቸው ጉዳዮች መካከል ምን ያክል የአርሰናል የበላይነትን የተመለከትንበት ጨዋታ ነበረ በሚለው ጉዳይ ላይ ተጨማሪ ሀሳቦችን አንስቷል። ከዛ ውጪ አንድ ተጨማሪ ጉዳይ ላንሳላችሁ፣ ከፖል ስኮልስ ጋር በተያያዘ ነው። ከሰሞኑ የተለያዩ ተንታኞች አርሰናልን በተመለከተ ብዙ ጉዳዮችን ያነሳሉ። አንዳንዶቹ የሚኬል አርቴታን ቡድን የቡድን ግንባታ በሚያክል አስደናቂ ጉዞ ላይ እንዳለ የሚመሰክሩ ናቸው። ትናንትና ከተመለከትኳቸው ጉዳዮች መካከል ማምሻውም ፖል ስኮልስ በእንግሊዝ ፕሪሚየር ሊግ ሞይሴስ ካይሴዶ ወይስ ደግሞ ዴክላን ራይስ ምርጡ የአርሰናል አማካይ ነው ወይስ ደግሞ የቸልሲው አማካይ ነው የፕሪሚየር ሊጉ ምርጥ በሚል ጥያቄ ቀርቦላቸው ትናንትና ካነሷቸው ጉዳዮች መካከል ለምሳሌ ጋሪ ኔቪል ሞይሴስ ካይሴዶ የተሻለ ነው ሲል ነበር። ጄሚ ካራገር ደግሞ የራይስ በሁሉ ረገድ all round የሆነ midfielder ነው፣ የተሻለው እሱ ነው ሲል ነበር። ፖል ስኮልስ ደግሞ ምርጫውን ያደረገው ሳንድሮ ቶናሊ ነው። ሳንድሮ ቶናሊ ከራይስ የላቀ ብዙ ግቦችን ያስቆጥራል ይላል። Data ዎች ግን በዛ ደረጃ የሚያስቀምጡት አይደለም። ምን ያክል የተሳሳተ ነገር እንደተናገረ መናገር ይቻላል። በፕሪሚየር ሊጉ ላይ ሳንድሮ ቶናሊ ያስቆጥራቸውን ግቦች እንዲሁም ደግሞ ዴክላን ራይስ ምን ያክል ግብ አስቆጠረ የሚለውን መመልከት ይቻላል። ለሁለቱም በግልጽ የተቀመጡ ቁጥሮች አሉና እነሱን እናንሳ። ስኮልስ በሚያነሳቸው ሀሳቦች መካከል አንደኛው የሳንድሮ ቶናሊ ከዴክላን ራይስ በፕሪሚየር ሊጉ ላይ የተሻለው ተጫዋች ነው ብሎ ያነሳል። ነገር ግን ቁጥሮቹ በዛ ደረጃ ትክክል እንዳልሆኑ መናገር ይቻላል። የሚያነሳቸው አንደኛው ምክንያት በግብ ደረጃ ነው። ብዙ ግቦችን ቶናሊ ያስቆጥራል ነው የሚለው። ነገር ግን ዴክላን ራይስ ለምሳሌ በ2024/25 የውድድር ዘመን ለአርሰናል በሁሉም ውድድሮች 53 ጨዋታዎችን አድርጎ ወደ 11 የግብ ተሳትፎዎች ነበሩት። ከዛ ውጪ የቶናሊን ብንመለከት በ2024/25 43 ጨዋታዎችን አድርጎ 8 የግብ ተሳትፎ ነው ያለው። ዘንድሮ እንኳን አጀማመራቸውን ብንመለከት 10 ጨዋታዎችን አድርጎ ራይስ አንድ ግብ አስቆጥሯል፣ ሁለት assist አድርጓል። የቶናሊን ብንመለከት በ11 ጨዋታዎች አንድ የግብ ተሳትፎ ብቻ ነው ያለው። ያን ብዙ ነገር ይነግረናል። ለሁሉም የስኮልስ ሀሳብ በዛ ደረጃ የሚቀመጥ አይደለም። የራይስ ደረጃ በግብ በማስቆጠር በሁሉ ደረጃ all round የሚባል midfield ተጫዋች እንደሆነ መናገር ይቻላል። ከስኮልስ ጋር በተያያዘ ሌላ ያነሳው ጉዳይ ብዙ ጊዜ የሻምፒዮኖች ቡድን ምልክቶችን በተመለከተ አንድ ሀሳብ አንስቷል። አርሰናል የመጀመሪያዎቹ ሳምንታት ላይ እንደዛ አይመስልም ነበር፣ እንደዛ አልተመለከትኩትም ነበር። ከዛ በኋላ ግን የመጀመሪያዎቹ ሳምንታት ካለፉ በኋላ የተመለከትኳቸው ነገሮች ቢኖሩ አርሰናል በጥሩ ደረጃ የሻምፒዮንነት ቁመና ላይ ያለ፣ ያንን characteristic፣ ያንን ባህሪ characteristics የሚያሳይ እንዲሁም ደግሞ ያንን necessary football የሚጫወት አይነት ቡድን ነው ሲል ገልጾታል። አርሰናል በተመለከተ እንደዚህ አይነት አርሰናልን ደግሞ ተመልክቼ አላቅም። በጣም በጣም ጥሩ አርሰናል ነው ዘንድሮ የሚል ሀሳቡን ሲሰጥ ተመልክቼዋለሁ። እነዚህ ከአርሰናል የቡድን ጅማሮ ጋር በተያያዘ የሚነሳ ነው። በመጀመሪያው የውድድር ዘመን ጅማሮ ላይ አርሰናል በዚህ ደረጃ ሲጫወት አልተመለከትንም፣ በተለይ የኒውካስልን ጨዋታ ድረስ። ከኒውካስል ዩናይትድ ጨዋታ በኋላ ግን የተለየ አርሰናልን፣ የተለየ አቀራረብ ያለው ቡድንን እየተመለከተን እንገኛለን ሲል ፖል ስኮልስ ያነሳውን ጉዳይ ተመልክቻለሁ። ከስኮልስ ጋር በተያያዘ ብቻ አይደለም፣ አርሰናል ቁጥሮቹም ይደግፉታል። ባለፉት ቀናት ብዙ ቁጥሮችን አንስተናል። ለምሳሌ ባለፉት 3 የውድድር ዘመናት የዘንድሮን ሰባት የፕሪሚየር ሊግ ጨዋታዎችን ጨምሮ አርሰናል ከማንቸስተር ሲቲም ከሊቨርፑልም የበለጠ ነጥቦችን ሰብስቧል። በሊግ ዋንጫዎች ግን ተበልጧል። ስለዚህ ዘንድሮ ያንን ማካካስ ያለበት ይመስላል። ዘንድሮ አርሰናል በፕሪሚየር ሊጉ ላይ ካስመዘገባቸው ቁጥሮች ከሰባት ጨዋታዎች በኋላ ጥቂት ግቦች የተቆጠሩበት ቡድን ነው። ከዛ በተጨማሪ ጥቂት on target ሙከራዎችንም ያስተናገደ ቡድን ነው። ብዙ ሙከራዎችን የማይደረግበት ቡድን ነው። ይህ የመከላከል መለኪያዎች ናቸው። እነዚህ ሜትሪኮች መከላከልን የበለጠ የሚያጎሉ ናቸው። በማጥቃት ረገድ ደግሞ ብዙ ጊዜ የሚነሳ ቁጥር አለ። የ opposition box ውስጥ፣ በተቃራኒ የግብ ክልል ውስጥ የተነኩ ኳሶችን ብዛት ስንመለከት አርሰናል ብዙ ኳሶችን በተቃራኒ የግብ ክልል ላይ በመንካት ቀዳሚው ነው። ከዛ በተጨማሪ በሌሎች መለኪያዎች ደግሞ በማጥቃት ረገድ በሊጉ ላይ በማንቸስተር ሲቲ ብቻ ነው የሚበለጠው። ብዙ ግቦችን በማስቆጠር ቀዳሚ ነው። ከዚህ የሁለቱ ንጻሬ ደግሞ difference ኦችን ስንመለከት ከተቆጠረበት ግብና ካስቆጠረው ግብ አንጻር የሊጉ ቀዳሚ ቡድን ነው። በ expected goal ም ደግሞ የሊጉ ሁለተኛ ቡድን እንደሆነ መናገር ይቻላል። እነዚህ ሁሉ ስለ አርሰናል ብዙ ሀሳቦችን የሚነግሩ ናቸው። ከአርሰናል ጋር በተያያዘ የቪክተር ዮኬሬሽን ጉዳይ መጨረሻ ላይ አነሳላችኋለሁ። ከዛ አስቀድሜ ግን አንድ ሁለት ዝውውሮችን ላንሳና በሌሎችም ጉዳዮች ልንገራችሁ። የኤምሬትስ ጉዳይን በተመለከተም የሚነሱ ጉዳዮች አሉ። ከዋረን ዛይር ኤምሪ ጋር በተያያዘ ባለፉት ቀናት ተደጋጋሚ ዘገባዎችን ሌኪፕም ጭምር ይዘው እየወጡ ይገኛሉ። ተደጋጋሚ ዘገባዎችን እየተመለከተን እንገኛለን። አሁን ጠዋት ላይ ከተመለከትኳቸው ዜናዎች መካከል ዋረን ዛይር ኤምሪን በተመለከተ የአርሰናል target ስለመሆኑ ሰምተናል። 19 ዓመቱ ላይ ይገኛል። ገና ታዳጊ እያለ፣ 16 17 ዓመቱ እያለ ነበረ በፒኤስጂ ዋናው ቡድን ውስጥ መጫወት የጀመረው። ማንቸስተር ሲቲም የተጫዋቹ ፈላጊ ነው። ነገር ግን በሉዊስ ኤንሪኬ ቡድን ውስጥ የነ ጆዋ ኔቬስ፣ ከዛ በተጨማሪም ሌሎቹም እነ ቪቲና፣ ፋቢያን ሩይዝ በጣም ጥሩ ጥምረት መፍጠራቸው እድል እንዲያገኝ አላስቻለውም። ስለዚህ ከክለቡ መውጣት ይፈልጋል የሚሉ ዘገባዎችን በተደጋጋሚ እየተመለከትን እንገኛለን። ለዚህም አርሰናል የዋረን ዛይር ኤምሪን ፊርማ ለማግኘት በጣም ሰፊ እድል እንዳለው የሚያሳዩ ዘገባዎችን በስፋት እየተመለከትን እንገኛለን። በቀጣይ በምን ያክል ደረጃ ከተጫዋቹ ጋር ያለው እንቅስቃሴ ይጠናቀቃል የሚለውን በተመለከተ የምናነሳቸው የምንሰማቸው ጉዳዮች ሊኖሩ ይችላሉ። ያንንም የተመለከቱ ሀሳቦችን በቀጣይ በዝርዝር እናነሳለን። የዋረን ዛይር ኤምሪ ጉዳይ ግን እየተነሳ ይገኛል። ከሊቨርፑል ጋር በተያያዘ ደግሞ የቦርንመዝ ሰዎች አሁን በሊቨርፑል አመራር ደረጃ ላይ አሉ። በቀድሞ ጊዜ በቦርንመዝ የሰሩ እነዚህም ሰዎች አንቶኒዮ ሰሜኒዮን ለማምጣት ከቦርንመዝ ፍላጎት አላቸው የሚሉ ዘገባዎች አሉ። አርሰናል እንግዲህ ሌላ ተፎካካሪ፣ ቶትናም ሲባል ነበር፣ ቸልሲ ሲባል ነበረ። ሌላ ተፎካካሪ ሰሜኒዮ ላይ መጥቶበታል። ተጫዋቹ እንዳልኳችሁ የአርሰናል ደጋፊ ነው። ያም እንደ advantage ሊቆጠር ይችላል። አርሰናል ተጫዋቹን በማስፈረም ረገድ ከሚነሱ ጉዳዮች መካከል አንዱ ነው። የጋብርኤሎችን ጉዳይ ቅድም ስጠያቃችሁ ነበር። ስንት ጋብርኤሎችን ታውቃላችሁ በአርሰናል ቤት? ብዙዎቻችሁ ገብርኤል ኢየሱስ፣ ገብርኤል ማርቲኔሊ እንዲሁም ደግሞ ገብርኤል ማጋሌሽን ልትጠቅሱ ትችላላችሁ። ሌላኛው ገብርኤል ደግሞ ገብርኤል ሄንዜ ነው። አሁን እነዚህ አራት ስሞችን እናንተ ጠቅሳችሁ ሊሆን ይችላል፣ ወይም ሶስቱን ተጫዋቾች ወይም ደግሞ ገብርኤል ሄንዜን፣ አሁን በክረምቱ አርሰናልን በአሰልጣኝነት በሚኬል አርቴታ ቡድን የተቀላቀለው የቀድሞ ማንቸስተር ዩናይትድ ተጫዋች፣ የአርጀንቲና ብሔራዊ ቡድን ኮከብ፣ በጣም ጥሩ ተከላካይ ነበር በተጫዋችነት ዘመኑ። ወደ ሪያል ማድሪድም ሄዶ ተመልክተናል። ከገብርኤል ሄንዜ በተጨማሪ ሌላ ጋብርኤል በአርሰናል ቤት እየተመለከትን እንገኛለን። በቀጣይ ጊዜ የቡካዮ ሳካ ምትክ ሊሆን ይችላል ይሉታል። 16 ዓመቱ ላይ ይገኛል። እንግዲህ በፕሪሚየር ሊጉ ላይ የአባትና ልጅ ነገሮችን ተመልክተን እናውቃለን። በቅርብ ጊዜያት ላይ በተደጋጋሚ ብዙ ስሞችን ማንሳት ይቻላል። ለምሳሌ የሪዮ ፈርዲናንድ ልጅ በብራይተን በግብ ጠባቂ ደረጃ ሲፈርም ተመልክተናል። ሌሎችም ስሞችም የዌይን ሩኒ ልጆች አሁን በማንቸስተር ዩናይትድ አካዳሚ ደረጃ እየተጫወቱ ብቅ ብቅ እያሉ ይገኛሉ። እነ ካይ ማለት ነው። በአርሰናል ቤትም እንደዚህ አይነት ትስስሮችን እየተመለከትን እንገኛለን። የሚኬል አርቴታ ልጅ ነው የአዲሱ ጋብርኤል ያልኳችሁ፣ ገብርኤል አርቴታ በርናል ይባላል። 16 ዓመቱ ላይ ይገኛል። ከሰሞኑ ዋትፈርድን በገጠመበት ጨዋታ ላይ የ17 ዓመት ቡድን ውስጥ ተሰልፎ ተጫውቷል። ገና 16 ዓመቱ ላይ ይገኛል። በቀጣይ በአርሰናል ቤት እንመለከተዋለን። ገብርኤል አርቴታ በርናል ይባላል። የተወለደው 2009 ላይ ነው። በወቅቱ ሚኬል አርቴታ በእርግጥ የኤቨርተን ተጫዋች ነበር። ከዛ በኋላ ያደገው ግን በለንደን ነው። የአርሰናል ደም ያለው ተጫዋች ነው። ምክንያቱም ሚኬል አርቴታ የአርሰናል ተጫዋች እያለ በታዳጊነቱ በአርሰናል ቤት ውስጥ የመመላለስ እድሎች ነበሩት። በአካዳሚውም ተጫውቶ ተመልክተነዋል። አሁንም 16 ዓመቱ ላይ ይገኛል። የመጀመሪያ senior ኮንትራቱን ደግሞ ይፈርማል ተብሎ ይጠበቃል። በቅርብ ጊዜያት ላይ ከተመለከትናቸው አስገራሚ ነገሮች መካከል አንደኛው የ pre-season camp ውስጥ ነበረ። 2023 ላይ ከአርሰናል የቅድመ ውድድር ዘመን ዝግጅት ቡድን ውስጥ ጉዞ አድርጎ ነበረ። በወቅቱ መነጋገሪያ የነበረው ጉዳይ ተጫዋቹ ገብርኤል አርቴታ በርናል የሚኬል አርቴታ ልጅ እንደሆነ ይታወቃል። ነገር ግን በተጫዋችነት አልነበረም በአካዳሚ ውስጥ የነበረው፣ እንደ assistant coach አይነት ሚና የአርቴታን ስራዎች ሲያግዝ እንደነበረ በወቅቱ ተመልክተናል። በቀኝ መስመር አጥቂነት የሚጫወት ነው። በትክክል የቡካዮ ሳካ ቦታ ላይ የሚጫወት ነው። የተጫዋች በቅርብ ጊዜያት ላይ በአርሰናል ልምዶች ላይ ልትመለከቱ ትችላላችሁ። ወደ ዋናው ቡድን ተመልሶ ሲጫወት ልታዩ ትችላላችሁ የሚሉ ዘገባዎችን በስፋት እየወጡ ይገኛሉ። ከዛ ውጪ የኤምሬትስን ጉዳይ ላንሳላችሁ። Art of Art ይባል ነበረ። The State of Art የሚባለው የኤሚሬትስ ስቴዲየም በጣም በጣም ጥሩ ስቴዲየም ነበረ። ነገር ግን አሁን በዛ ደረጃ ላይ የአርሰናል ስቴዲየም ኤሚሬትስ በጥሩ ደረጃ በሌሎች ስቴዲየሞች ለምሳሌ ሳንቲያጎ ቤርናባውን፣ የቶትናም ስፐር ስቴዲየምን መጥቀስ ይቻላል። ማንቸስተር ዩናይትድም የሚያስገነባው ስቴዲየም ላቅ ያለ ጥራት ያለው futuristic የሆነ ስቴዲየም እንደሆነ ይነገርለታል። ነገር ግን አሁን አርሰናል digital first ስቴዲየም ሊገነባ በጣም ተቃርቧል ተብሏል። Multifunctional ነው። ሁሉ ነገሮችን የሚያሟላ ስቴዲየም ለመገንባት ጥረት እያደረገ ይገኛል። ቀደም ሌሎች ቦታዎች ላይ ያልሰማችኋቸውን ጉዳዮች እናነሳለን ብለናል። ይህ digital first ስቴዲየም የተባለው አርሰናልን ላቅ ባለ ደረጃ በሜዳ ላይ እየተፎካከረ ይገኛል ከነ ሪያል ማድሪድ ጋር። ሪያል ማድሪድ ባርሰሎናን በሜዳ ላይ ስትፎካከር ባርሰሎናም ካምፕ ኑን እያዘመነ በቅርቡ እንደሚያስመርቅ ይጠበቃል። ኤምሬትስም በዛ ደረጃ እንደ ሌሎቹ ስቴዲየሞች መገንባት አለበት። አሁን ኤምሬትስ በ2006 ሲመረቅ በወቅቱ የኤምሬትስ ስቴዲየም ከወጣበት ገንዘብ አኳያ አሁን ለማደስ እንኳን የሚወጣው ገንዘብ በጣም ትልቅ ገንዘብ እንደሆነ እየተነገረ ይገኛል። እሱንም እነግራችኋለሁ። በቀጣይ የአውሮፓ ዋንጫን 2028 ላይ ለማስተናገድም እቅድ አለ። ትልቅ የአውሮፓ ቻምፒየንስ ሊግ ፍጻሜዎችን በዚህ ስቴዲየሙ በቀጣይ ልትመለከቱ ትችላላችሁ። ከኤምሬትስ ስቴዲየም ጋር በተያያዘ ዝርዝር ሀሳቦች እየተነሱ ይገኛሉ። የደጋፊዎችን የመያዝ ቁጥሩ አርሰናል አሁን በኤምሬትስ ስቴዲየም 60,700 ደጋፊዎችን ያስተናግዳል። ከዛ በላይ ከፍ ለማድረግ እንዴት እቅድ እየተሰራ እንደሆነ ልንገራችሁና ሌሎች ዝርዝር ጉዳዮችን ደግሞ በስፋት ከኤምሬትስ ስቴዲየም ጋር በተያያዘ እናነሳለን። ያልተሰሙ ጉዳዮች ያሉበትን ዘገባ ነው እየነገርኳችሁ ያለሁት። ከኤምሬትስ ስቴዲየም ጋር በተያያዘ በተለይ ለዓመታት በጣም ጥሩ ወደ 60 ሺህ ደጋፊዎች፣ 60,700 ብያቸዋለሁ። 20 ዓመቱ ግን እየተቃረበ ይገኛል። ነሐሴ ላይ፣ August ላይ፣ የሚመጣው August ላይ ማለት ነው፣ 20 ዓመቱን ይደፍናል። 2026 ላይ 2006 ላይ መመረቁ ይታወቃል። ከሃይብሪ ከወጣ በኋላ አርሰናል ድባቡን መጥቷል ሲባል ነበር። አሁን ግን የአርሰናል የሃይብሪ ድባብ በኤምሬትስ በጣም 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 ደማቅ ድባቦችን እየተመለከተን እንገኛለን እና ያንንም በጣም በሚወክል ደረጃ በለንደንም ካሉ በጣም ምርጥ ስቴዲየሞች መካከል በቀዳሚነት የሚቀመጥ ነበር። ነገር ግን የለንደን ኦሎምፒክን ያስተናገደው ለንደን እዚህ ዌስትሃም ዩናይትድ የወሰደው የለንደን ስቴዲየም አንደኛው ነው። ከዛ በኋላ ሌሎችም ስቴዲየሞች ብቅ ብሏል። የቶትናም ሆትስፐር ስቴዲየምን መጥቀስ ይቻላል። ከነሱ ጋር መፎካከር፣ ከነሱ መብለጥ አለብኝ የሚለው አርሰናል ሁሉ ጊዜም አንድ እርምጃ ቀድሞ መሄድ ይፈልጋልና ያንን ለማሳካት ጥረቶችን እያደረገ ይገኛል። Expansion ያደርጋል። አሁን በሊጉ ደረጃ ላይ እንደ የዚህ የፕሪሚየር ሊግ የመያዝ አቅምን እንደ ሊግ ደረጃ ብናስቀምጠው አርሰናል አምስተኛ ደረጃ ላይ የሚቀመጥ ነው። በክለቦች ደረጃ የዌምብሌ ስቴዲየምን ውጭ አድርገን ስንመለከት በእንግሊዝ ካሉ ስቴዲየሞች መካከል የኦልድትራፎርድ ትልቁ ቁጥር ነው። 74,879 ደጋፊዎችን ይይዛል። ቶትናም ሆትስፐር ስቴዲየም 62,850 ደጋፊዎችን ይይዛል። የዌስትሃም ዩናይትድ ስቴዲየም 62,500 ደጋፊዎችን ይይዛል። የሊቨርፑል ስቴዲየም በቅርብ ነው ማሻሻያ ያደረጉት፣ 61,276 ደጋፊዎችን ይዛል። የአርሰናል ቅድም እንዳልኳችሁ 60,704 ደጋፊዎችን የሚይዝ ስቴዲየም ነው። 20 ዓመቱ ሲቃረብ ደግሞ ወደ አዲስ ደረጃ መሄድ አለብን ብሏል። የአርሰናል ሰዎች የክሮንኬ ቤተሰብ በደንብ በዚህ በስቴዲየም ልማት ላይ ስማቸውን የተከሉ ናቸው። ምን አይነት ስቴዲየሞችን ገንብተው ያውቃሉ የሚለውን እነግራችኋለሁ። ያም ትልቅ አስተዋጽኦ እንዳለው አርሰናል ለሚያስገነባው ስቴዲየም ብዙ ምስክርነትን መስጠት ይቻላል። በገቢ ደረጃ ባለፉት ከ2021 እስከ 2024 ባሉት ጊዜያት ላይ በቶትናም፣ ማንቸስተር ዩናይትድ ተበልጧል በስቴዲየም ከሚያገኘው ገቢ። 2023/24 ላይ ግን የአርሰናል ገቢ የ matchday revenue፣ በጨዋታ ቀን የሚገኙ ገቢዎችን ስንመለከት በጣም ጥሩ ደረጃ ላይ ደርሷል። ከዚህ መካከል 131 ሚሊዮን ፓውንድ በአመት ያገኛል። ከማንቸስተር ዩናይትድ ትልቅ የደጋፊ ልዩነት አላቸው። የደጋፊ ስል ደጋፊ የመያዝ ቁጥር ማለት ነው። ማንቸስተር ዩናይትድ ቅድም ባልኳችሁ ነው 74,879 ደጋፊዎችን፣ ከ21 ሺህ በላይ ደጋፊዎች ልዩነት አለ በአርሰናልና በኦልትራፎርድና በኤምሬትስ ልዩነት መካከል። ነገር ግን አርሰናል 131.7 ሚሊዮን ፓውንድ በአመት ይሰራል፣ ከዚህ ስቴዲየም ያገኛል። ከደጋፊዎች ገቢ፣ ከዛ accommodate ከሚያደርጉት ከሚያገኙት ግልጋሎትም ጨምሮ ማለት ነው፣ የ matchday revenue ማለት ነው። ከማንቸስተር ዩናይትድ የሚያንሰው እንደ 21 ሺህ ቁጥር ልዩነቱ አይደለም፣ በ7 ሚሊዮን ፓውንድ አካባቢ ብቻ ነው። ያም 7 ሚሊዮን ፓውንድ እንኳን የሚጠጋ አይደለም። በ6.5 ሚሊዮን ፓውንድ አካባቢ ወይም 6 ሚሊዮን ፓውንድ አካባቢ ልዩነቱ ያ ነው እና በፕሪሚየር ሊጉ ላይ ጥሩ ገቢ ካላቸው መካከል አንደኛው ነው። ቶትናም፣ ሊቨርፑል፣ ቸልሲ ይቀጥላሉ። በተለይ ከ100 ሚሊዮን ፓውንድ በላይ የሚያገኙ ግን ሊቨርፑል፣ የቶትናም ሆትስፐር ስቴዲየም፣ የአርሰናልና የማንቸስተር ዩናይትድ ስቴዲየሞች ብቻ ናቸው። አርሰናል በሪያል ማድሪድ በእጥፍ በላይ ይበለጣል። በዚህ በ matchday revenue ሪያል ማድሪድ ለምሳሌ ወደ 210 ሚሊዮን ፓውንድ በላይ ገቢ ያገኛል። በእጥፍ መበለጥ ማለት በቀጣይ ዓመታት ደግሞ የሪያል ማድሪድ የበርናባው ገቢ በአመት አመት እየጨመረ እንደሚሄድ ይነገርለታል። ያንንም ለማስተካከል የሪያል ማድሪድን ስቴዲየም ግንባታ አጠቃላይ ሂደቱንም የአርሰናል ሰዎች እያጠኑት ይገኛሉ የሚል ዝርዝር ዘገባዎችን ተመልክቻለሁ። ኤምሬትስ ከተገነባ በኋላ በዛ የነበሩ አዳዲስ ሕጎችም አሉ። ኤምሬትስ በወቅቱ ከዛ በላይ ዘመናዊ እንዳይሆን ያገዱት ሕጎች አሁን ተስተካክሏል ተብሏል በዛ በለንደን። ስለዚህ የስቴዲየሙን ከፍታ መጨመር፣ ሌሎች ነገሮችንም በማሟላት የኤምሬትስ ስቴዲየም በትልቅ ደረጃ መገንባት ይችላል። ከእቅዶቹ መካከል ለምሳሌ inclined ያደረገውን ነገር የበለጠ ቀና ቀና አድርገው በደንብ ብዙ ደጋፊዎችን እንዲይዝ ሊያደርጉት ይችላሉ። ከስርም ከላይም ያንን ግንባታ በሚያደርጉበት ጊዜ በደንብ በሺዎች ደጋፊዎችን መጨመር ይችላሉ። ሲጠናቀቅ የሚያስቡት አሁን በአርሰናል በኩል እየታሰበ ያለው የሪያል ማድሪድ ለምሳሌ 83 ሺህ ደጋፊዎችን ይይዛል በርናባው። የኤሚሬትስ አሁን የመጀመሪያው እድሳት ሲጠናቀቅ ከ70 ሺህ በላይ ደጋፊዎችን እንዲይዝ ነው። ከዛ በኋላ ግን ወደ 80 ሺህ ደጋፊዎችን ማስጠጋት ይፈለጋል። ያንንም በጊዜ ሂደት 2028 ላይ 80 ሺህ ደጋፊዎች በላይ የሚይዝ ስቴዲየም አርሰናል ይኖረዋል። ከዛ አስቀድሞ ግን አንድ አመቱ ልዩነት ውስጥ 2027 ላይ የሚኖረው ወደ 70 ሺህ ደጋፊዎች፣ በአመት 10 ሺህ ደጋፊዎችን የሚይዝ ቁጥር ከፍ ሊል እንደሚችል የሚያሳዩ ዘገባዎችን እየተመለከትን እንገኛለን። Multifunctional digital first stadium ይገነባል በአርሰናል። Multifunctional ስንል ኮንሰርቶችንም የተለያዩ ጨዋታዎችንም የሚያስተናግድ ስቴዲየም ነው። ለምሳሌ ኤምሬትስ ከቶተንሃም ሆትስፐር ስቴዲየም በአንዳንድ ነገሮች ያንሳል። ትልልቅ ኮንሰርቶችን አዘጋጅቶ ያውቃል። ነገር ግን እነ ቴይለር ስዊፍት፣ ቢዮንሴ የሚገኙበት በዌምብሌ ያዘጋጁት አይነት ደማቅ ኮንሰርቶችን በቅርብ ጊዜያት ላይ አላዘጋጀም። ያም እንደ አንድ ክፍተት የሚቆጠር ነው። ከዛ በተጨማሪ የNFL ጨዋታዎችንም ለማስተናገድ የቶትናም ሆትስፐር ስቴዲየም በጥሩ አቅም ላይ ያለ ነው እና ዩሮ 2028 ላይ ደግሞ ጨዋታዎችን ማስተናገድ ይፈልጋል። ለምሳሌ በዌምብሌ በቀጣይ ጨዋታዎችን ያደርጋል። ቶትናም በዌምብሌ ጨዋታን በሚያደርግበት ጊዜ 15 ሚሊዮን ፓውንድ ለዌምብሌ ከፍሎ ነበረ ጨዋታዎችን በዛ ለማድረግ። አርሰናል ደግሞ በቅርብ ጊዜያት ላይ ለምሳሌ 1998 99 የውድድር ዘመንና 99 2000 የውድድር ዘመኖች ላይ በወቅቱ ወደ ዌምብሌ አቅንቶ የቻምፒየንስ ሊግ ጨዋታዎችን አከናውኖ ነበረ። በወቅቱ ካደረጋቸው የቻምፒየንስ ሊግ ጨዋታዎች መካከል ስድስት ጨዋታዎችን አድርጎ በዛ ወቅት ላይ ሁለቱን ብቻ ነበር ማሸነፍ የቻለው። በቅርብ ጊዜያት ግን ከ2014 እስከ 2020 የኤፍኤ ካፕ ዋንጫዎችን አራት ጊዜ ደጋግሞ በዌምብሌ አሸንፏልና ጥሩ መንፈስ ያለው ስቴዲየም ሊሆን ይችላል። በቅርብ ጊዜያት ላይ መቼ ይደረጋል የሚለው የሚጠበቅ ነው። ነገር ግን ሌሎች የሚነሱ ጉዳዮች አሉ። የክሮንኬ ቤተሰብ ክሮንኬ Sport and Entertainment የተባለ ተቋም አላቸው። ትልልቅ ክለቦችን በመላው ዓለም ያስተዳድራሉ። በተለይ ደግሞ ከእግር ኳስም ውጪ የ NFL የቅርጫት ኳስ ቡድኖች አሏቸው። ኤምሬትስ በወቅቱ 2005 ላይ 2006 ላይ ሲጠናቀቅ የነበረው ወጪ አጠቃላይ 390 ሚሊዮን ፓውንድ ነበር። አሁን ግን ከዛም ላቅ ባለ ደረጃ ከ400 እስከ 500 ሚሊዮን ፓውንድ ወጪ ይደረግበታል ተብሏል። ሙሉ ስቴዲየሙ ከተሰራበት ገንዘብ በላይ የሚወጣበት፣ አዲስ መልክ የሚኖረው በጣም ዘመናዊ futuristic የሆነ ስቴዲየም ይገነባል ተብሎ ይታሰባል። በኮቪድ pandemic ጊዜም ሌሎች የሚነሱ ጉዳዮች ነበሩ። ነገር ግን አሁን በአርሰናል በኩል major investment እየተባለ ይገኛል። የክለቡ ደጋፊዎችም በጣም አድናቆታቸውን እየገለጹ ይገኛሉ። የክሮንኬ ቤተሰቦች ከዚህ በፊት ትልልቅ ስቴዲየሞችን ገንብተው ያውቃሉ። ለምሳሌ 5.5 ቢሊየን የአሜሪካን ዶላር አውጥተው 100,000 ደጋፊዎችን የሚይዘው የሶፊ ስቴዲየም በሎስ አንጀለስ የሚገኙ የአርሰናል ባለቤቶች ንብረት እንደሆነ ይታወቃል። በቀጣይ ደግሞ ትልልቅ event ኦችን ያዘጋጃል። ከነዚህ መካከል የዓለም ዋንጫ አሜሪካ ላይ ሲደረግ የሶፊ ስቴዲየም ስምንት የዓለም ዋንጫ ጨዋታዎችን በዚህ ስቴዲየም የሚደረጉ ናቸው። ከዛ በተጨማሪ የ2028ቱ የኦሎምፒክ የሎስ አንጀለስ ኦሎምፒክ ሲደረግም በዚህ የመክፈቻው መርሃ ግብር የሚደረገው በሶፊ ስቴዲየም እንደሆነ ይታወቃል። ምን ያክል ትልቅ ስቴዲየም እንደገነቡ ምስክር ነውና ይህንንም የአርሰናልን ስቴዲየም በዛ ደረጃ ያሳድጉታል ተብሎ ይጠበቃል። ብዙ ሀሳቦች የተነሱበት ያለ የ100,000 ደጋፊዎችን የሚይዘው የማንቸስተር ዩናይትድ ስቴዲየም ይጠቀሳልና አርሰናል ከዘመኑ ጋር ለመዘመን በሜዳ ላይ ብቻ አይደለም መፎካከር በሚል ከሜዳም ውጪ ብዙ ነገሮችን ጥረት እያደረገ እንደሆነ ተሰምቷል። እነዚህ ጉዳዮች በስፋት የተነሱ ሀሳቦች ናቸው። የተወደዳችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን አነሳን። ኤምሬትስን የተመለከቱ ጉዳዮችን አነሳን። ቪክተር ዮኬሬሽን በተመለከተ ነገ ዝርዝር ጉዳዮችን ይዘን እንመለሳለን። ለምን የአርሰናል ደጋፊዎችን ውዝግብ ውስጥ ከተተ የሚለውንም በስፋት እናነሳለን። አሁን ግን ለዛሬ ያዝንላችሁ ጉዳዮች እነዚህን ይመስላሉ። ኢትዮ አርሰናል ቻናላችንን subscribe አድርጉ፣ ቤተሰብ ሁኑ። የተለያዩ ጉዳዮችን ይዘን በየዕለቱ እንመጣለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።